የሳጥናኤል ጎል ኢትዮጵያ ቁጥር 3 ክፍል 6። ደራሲ ፍስሐ ያዜ። የህትመት ዘመን 2011 ዓመተ ምህረት። ተራኪ በህብረት ባዩ። የሳጥናኤል ጎል ኢትዮጵያ ቁጥር 3 ክፍል 6። ቀጥል አሉ አሮጊቷ የእንግሊዝ ንግስት አጭር እጃቸውን ወደ ደቡብ አፍሪካው መሪ ዘርግተው እየጠቆሙ። ንግስቲቱ ብዙ ጊዜ ከጂ20 አገራት መሪዎች ውስጥ አክብሮት የሚያሳዩት ለላቲን አገራት መሪዎች፣ ለአውሮፓ አገራት መሪዎችና ለሰሜን አሜሪካ አገራት፣ ለካናዳና ለአሜሪካ መሪዎች ነው። ለሩቅ ምስራቅ አገራት መሪዎች፣ ለአረብ አገራት መሪዎችና ለብቸኛው ጥቁር ለደቡብ አፍሪካው መሪ ግን ብዙም አክብሮት ሲያሳዩአቸው አይስተዋልም። ደፍረው አይግለጡት እንጂ ለእነዚህ አገራት መሪዎች ብዙም አክብሮት እንደሌላቸው የመጠየቅ ዕድል ሲሰጡ የሚያሳዩት ንቀት አዘል የፊት ገጽታ ያሳብቅባቸዋል። ምናልባትም የሚያነሱት ተልካሻ ጥያቄ እያበሳጫቸው ይሆናል። እናም ቀጥል አሉት እንደዋዛ ጥቁሩን የደቡብ አፍሪካ መሪ። አመሰግናለሁ ንግስት ሆይ፣ ክብር ለድል አድራጊው ልዑላችን ይሁን እላለሁ። እኔ የምጠይቀው በዚህ ቀደም ሲል በገለጹት ረቂቅ ፍልስፍና ብለው በደንብ ባብራሩት በገንዘብ ዙሪያና በተያያዥ ጉዳዮች ላይ ነው። ምክንያቱም አህጉሬን የሚመለከት ጉዳይ ስለሆነ ነው። በብዙ የአፍሪካ አገራት፣ ምናልባትም በሁሉም የአፍሪካ ሀገራት አሁን የገለጿቸው አይነት ህዝቦች በብዛት አሉ። ከአደን ህይወት ያልወጡ፣ እንደ በርካታ ኢትዮጵያውያን ራሳቸውን ከተፈጥሮ ጋር አዛምደው የሚኖሩ፣ ልብስ እንኳ መልበስ ያልቻሉ ብዙ ናቸው። ስለ ገንዘብ ጥቅምና ሁኔታም አይረዱ፣ ስለ ገንዘብም አያውቁ። ስለዚህ ሁኔታው በኢትዮጵያ ብቻ ላይ ያለ አይደለምና በሌሎች የአፍሪካ አገራት ያሉ ተመሳሳይ ህዝቦችን ምን አቅደንላቸዋል? ይህ የኢትዮጵያው የተቀናጀ የግብርናና የኢንዱስትሪ ልማት የተባለው ዘዴስ በሌሎች የአፍሪካ ሀገራት ተግባራዊ ለማድረግ አልታሰበም? ይህ አሰራር በገጠሮችና በከተሞች ሊዘረጋ እንደሚችል አምናለሁ። ነገር ግን በአህጉራችን ብዙ የጫካ ውስጥ ነዋሪዎች አሉ። ለማሰልጠን እንኳ ሲሞከር ባህላችንን አንለቅም ብለው እንደ ጠላት አይተው በጦርና በቀስት እስከ መዋጋት የሚደርሱ ሚሊዮኖች አሉና እነርሱንስ እንዴት ልናደርግ ነው ያሰብነው? በዚህ ዙሪያ የአህጉሬ ህዝብ እጅግ እያሳሰበኝ እያሳዘነኝ ስለሚገኝ ምን እንደታቀደ ባውቀው መልካም ነው። ሌላው የኢትዮጵያን ህዝብ እንዲህ ስንጠነቀቅለትና ስጋት እንደሚሆን እያሰብን እንደምንወያይበት ሁሉ ስለ ሌላው የአፍሪካ ህዝብ የማንወያየው ለምንድን ነው? ሌላው የአፍሪካ አገር ህዝብ በእርግጥ ስጋት አይሆንም ተብሎ ታስቧል? ለምን ተናቀ? አህጉሪቱ ሰፊና ከ1 ቢሊዮን በላይ ህዝብ የሚኖርባት ናት። ብዙዎቹም የበላይ አካሉ ሃይማኖት ተከታዮች ናቸው። ምናልባት አላውቅም፣ ግን እንደሌሉ ያህል እየታሰበ ያለበት ሁኔታ ነውና ያለው ቅሬታ ቢጤ እየተሰማኝ ነው። እነዚያ ጥቁር ህዝቦች ለዓላማችን ተባባሪ መሆን የሚችሉ ትልቅ ህዝብ እንደሆኑ አስባለሁ። ነገር ግን አሁንም ድረስ የጥቁር የበታችነት አስተሳሰብ አለመቅረቱን እየታዘብኩ ነውና እንደ ጥቁር መሪነቴ እያሳሰበኝ ነው። በተለይም በዚህ ትልቅና የዓለማችን የመጨረሻው የእኩልነት መድረክ ላይ ይህን በማስተዋሌ ቅር መሰኘቴን መደበቅ አልቻልኩም። እርግጥ ነው ይገባኛል፣ ጎላችን ኢትዮጵያ ስለሆነች ነው። ሆኖም ስለ ኢትዮጵያ ይህን ያህል ሲባል ስለ ሌላው የጥቁር ህዝብ አገር ምንም አልተባለም። በአህጉሪቱ ሌሎች አገራትና ህዝቦች የሌሉ እስኪመስል ድረስ ምንም ሲባል አልሰማው። በማንነቱም ሲከበር አላስተዋልኩም። ጭራሽ ማንነት እንደሌለው ህዝብ ነው እየተቆጠረ ያለው። በክቡርነቶ ዘንድ ይቅርታ ይደረግልኝና ጥቁር ህዝቦች ለምን ተናቁ ብዬ መጠየቅ እፈልጋለሁ። ሰፊውና ታላቁ የአፍሪካ ህዝብ ምንም አስተዋጽኦ እንደሌለው አድርጎ ማሰቡስ ችግር አይፈጥርብንም ይላሉ? ብቻ በመናቃቸው ሐዘን ቢጤ ሳይሰማኝ አልቀረምና በዚህ ዙሪያ ማብራሪያ ቢሰጡበት እላለሁ። አመሰግናለሁ በማለት በለቅሶ ቀረሽ ቅሬታ አዘል የፊት ገጽታ የታጀበ ጥያቄያቸውን አቀረቡ። ንግስቲቱም ሃሃሃሃ በማለት አንገታቸውን ወደ ላይ ቀና አድርገው የስላቅ ሳቃቸውን ሳቁ። ስላቃቸውም ኧረ እባክህ ተው እንጂ አይሞኞ፣ አንተም አህጉር አለኝ ሕዝብ አለኝ ብለህ ድንቄም ተብሎ ሊተረጎም የሚችልና ከባድ ስድብ የተካተተበት ምላሽ ለመስጠት መዘጋጀትን የሚጠቁም አይነት ስላቅ ነው። ቀጠሉ። ስማ እንጂ ሲሉ ጀመሩ። ስማ እንጂ አፍሪካ ውስጥ ከኢትዮጵያ ውጭ አገር አለህ ብለህ የምትጠራው የትኛውን አገር ነው? ሕዝብ ብለህ የምትጠራውስ የትኛውን ሕዝብ ነው? ልታሰለጥኑ ስትሄዱ የሚዋጓችሁ ኋላ ቀር ሕዝቦችስ ከእናንተ በምን ተሽለው ነው? እናንተስ ማን ሆናችሁና መቼ ሰለጠናችሁና እነሱን ታሰለጥናላችሁ? ደግሞስ መቼ ነው ለማሰልጠን የሞከራችሁት? አፍሪካ ውስጥ ደህና ሀገር የምትባለው እንግዲህ የእናንተ ሀገር ናት። እሷም ደህና ሀገር የሆነችው አገርነቷ ከእናንተ ባለቤትነት ይልቅ የእኛ ባለቤትነት ስለሚበልጥ ነው። እናንተም ለአህጉራችሁ ሕዝብ ተቆርቋሪ ሆናችሁ ማለት ነው የሚል ምላሽ የሚያሰጥ አይነት ጥያቄን ያነሳኸው። ቢሆንም ግን እንደዚህ አይነት ምላሽ አልሰጥህም። ጥያቄህን ወድጄልሃለሁ፣ ልክም ነህ። ከኢትዮጵያ ጋር አነጻጽረህ መግለጽህ ግን ትልቅ ስህተት ነው። ለአፍሪካውያን ከአፍሪካውያን የሚጠበቀው ሁሌም ስህተት ስለሆነ ግን እንደ ስህተት አልቆጥርብህም። ስለ ኢትዮጵያ ይሄን ያህል የተጨነቅነው በዋናነት የልዑላችን ጎል ስለሆነች ነው። በሌላ በኩል ሕዝቡ ከሌላው የአፍሪካ አገር ሕዝብ የሚለይበት በርካታ ምክንያት ስላለ ነው። በምንም አይነት ሁኔታ ደግሞ የኢትዮጵያን ሕዝብ ከሌላው የአፍሪካ አገር ሕዝብ ልታነጻጽሩት አትችሉ። ብዙ ነገር ካሳየዋችሁ በኋላ እንዴት ይህን ጥያቄ ልታነሳ ቻልክ? በአፈ ታሪክ ከብርድ ጋር የተደረገ አጭር ቃለ ምልልስ አለ። ብርድ ወዴት ነህ? ወደ ለበሱት። የተራቆቱትስ? እነሱማ በጀናቸው አለ ይባላል። ስማ፣ ስለ ሌላው አፍሪካውያን የምንጨነቅበት ምንም ምክንያት የለም። ምናልባት ጎላችን ኢትዮጵያ ሳትሆን ቀርታ ሌላ የአፍሪካ አገር ብትሆን ኖሮ እንኳን ምንም ሊያስጨንቀን፣ ምንም የጋራ ርብርብ ሊያስፈልገን አይችልም ነበር። አፍሪካ በሙሉ የኛ ነው። ህዝቡ የኔ የሚለው ማንነትም የለው። ከኋላ ቀርነትም ተላቆ አያውቅም። ሱፍ በመልበስና እንግሊዝኛ በመናገር የሚገለጽ ማንነት የለም። የራሱ ማንነት ያለውን ህዝብና የራሱ ማንነት የሌለውን ህዝብ አንድ ለማድረግ መሞከር ደግሞ አጉል ራስን መዋሸት ይሆናል። ሌላው ሁሉ ቢቀር እንኳን ኢትዮጵያውያን ከሌላው የአፍሪካ ህዝብ በማንነት ብቻ ይበልጣሉ። እያሞገስኩ፣ እያደነቅኩ፣ እያበላለጥኩ አይደለም ክቡራን። አንተም ቅር እንዳይልህ እውነታውን መገንዘብ ስላለብህና ስላለባችሁ ነው። የዚያች ሀገር ህዝቦች በማንነት ብቻ ከአፍሪካም ከእስያም ከመካከለኛው ምስራቅም ህዝቦች ይበልጣሉ። ለምሳሌ ሌላው የአፍሪካ አገር ህዝብ እኛ ልናሰለጥነው ስንሄድ አልሰለጥንም ብሎ ድርቅ ብሎ ቀጥሎ ቢሆን ኖሮ ግፋ ቢል ራቁቱን እየኖረ አድኖ እየበላ ወይም አርሶ አደር አሊያም አርብቶ አደር ሆኖ እየኖረ በባህላዊ መድኃኒት ራሱን እያከመ ቀጥሎ እዚህ ዘመን ላይ ከመድረስ ውጪ ሌላ ተግዳሮት ውስጥ የሚከተን ህዝብ ሆኖ አይገኝም ነበር። ኢትዮጵያውያኑ ግን እንደ ሌላው የአፍሪካ ሀገር በኋላ ቀርነታቸው ብቻ ተወስነው ቢቀጥሉ እንኳ ሌላ ችግር መፍጠራቸውና ፈታኝና ተገዳዳሪ ሆነው መገኘታቸው አይቀርም። ለምን? ማንነት ያላቸውና የነበራቸው ህዝቦች ስለሆኑ። እናንተ በጫካ ህይወት ተወስናችሁ በነበራችሁበት ዘመን ኢትዮጵያውያኑ ከእናንተም ብቻ ሳይሆን ከሌላው ዓለም ህዝብ በፊት የእነርሱ ብቻ የሆነ ቁጥር ነበራቸው። የራሳቸው ብቻ የሆነ ፊደል ነበራቸው። ሃይማኖት ነበራቸው። መንፈሳዊ ትምህርት ይማሩ ነበር። የንግድ ልውውጥ ያካሂዱ ነበር። ጀልባ መስራት፣ ጀልባ መቅዘፍ፣ አሳ ማጥመድ ይችሉ ነበር። የዘመን አቆጣጠር የሚችሉ ካላንደር ያላቸው፣ ክረምት በምን ወር መጥቶ በጋ በመቼ እንደሚተካ አስልተው ቆጥረው መድረስ ይችሉ ነበር። መቼ ዘርተው መቼ ማጨድ እንዳለባቸው ያውቁ ነበር። አርሰው መብላት፣ ዘር ማስቀመጥ ይችሉ ነበር። ማንበብ መጻፍ ይችሉ ነበር። ታሪክን መጻፍና ጽፎ ለትውልድ ማስተላለፍ ይችሉ ነበር።
ከዝናብና ከብርድ ራሳቸውን ለመጠበቅ ቤት መስራት ይችሉ ነበር። ለበላይ አካሉ አምልኮ ግልጋሎት የሚውል ቤተ መቅደስ መገንባት ይችሉ ነበር። ውስጡን በስዕል ጥበብ ማስጌጥ ይችሉ ነበር። የበላይ አካሉን ማመስገኛ ዜማ እንኳ ነበራቸው። በራሳቸው ቋንቋ ከመራቀቅ አልፈው ቅኔ ይቀኙ ነበር። ቅኔውን የሚፈቱ መንፈሳዊ ምሁራንም ነበሯቸው። እናንተ በሕገ አራዊት የአኗኗር ዘይቤ ስትተዳደሩ፣ እነርሱ ግን መንፈሳዊ ሕግ ነበራቸው። በላል በልሃ የሚባል አስደናቂ የዛፍ ስር የዳኝነት ስርዓት ነበራቸው። በምን ወቅት ምን መብላት እንዳለባቸው የሚያውቁ፣ የሚመገቡትን ምግብ መምረጥ የሚችሉ የአመጋገብ ስርዓት የነበራቸው ህዝቦች ነበሩ። ጋብቻቸውን በስርዓት የሚፈጽሙ፣ አገራረዝ የተማሩ፣ ዘር መቁጠር የሚችሉ፣ ትርጉም ያለው ስም ለልጆቻቸው የሚያወጡ፣ ማን ከማን እንደተወለደ የሚያውቁ፣ የቤተሰብ ትስስርን የሚገነዘቡ፣ ዘር ማንዘራቸውን በአግባቡ መቁጠር የሚችሉ፣ ማን ማንን ማግባት እንዳለበት መምረጥና መወሰን የሚችሉ ህዝቦች ነበሩ። የህይወት ተሞክሯቸውን፣ ፍልስፍናቸውን በቃላት ቀርጸው የሚያስቀምጡ የዘልማድ የመግባቢያ ቋንቋ ብቻ ሳይሆን የሚጻፍ ቋንቋ የነበራቸው ነበሩ። አሁንም በዚያው ስርዓት ቀጥለው ያሉ ናቸው። ታዲያ ይህ ሁሉ ነገር የነበረው ህዝብ በአህጉራችሁ በአፍሪካ ነበረ እንዴ? ማንነት የሚባለው ይህ ነው። የሌላውን አፍሪካውያን ህዝብ ማንነት ከመጀመሪያው ጀምሮ እኛ እናውቀዋለን። ይህ አይነት ማንነት ያለው ህዝብ በዚያች አህጉር ጨርሶ አልነበረም። እኛ ደግሞ ማንነት የሌለውን በተለይ ሃይማኖትና እምነት የሌለውን ህዝብ ልንፈራም ልናከብርም አንችልም። ማንነት የሌለው ህዝብ ኖረ ቀረ ለኛ ምንም ነው። ዋናው ፈታኝ ህዝብ ሆኖ መገኘት አለመቻሉ ነው። የያዝነውን ዓላማ ዳር እንዳናደርስ ፈታኝ ህዝብ ሆኖ ሊገኝ የሚችለው ደግሞ የኢትዮጵያን አይነት ህዝብ ነው። ለምን? በመንፈሳዊ ህግጋት ሲመራ ስለኖረና መንፈሳዊ የበላይ ጠባቂም ስላለው። በተረፈ የሌላው አፍሪካ አገር ጥቁር ህዝብ ጌቶች እኛ ነን። ጠፍጥፈን የሰራነው ያሰለጠነው እኛ ነን። በእኛ ህግ ይመራል። እኛ ያልነውን ይሰማል። አልሰማ ካለን እናጠፋዋለን። ባለቤት ነና። ፊደል ሳይቀር ቀርጸን የሰጠነው እኛ ነና። የእኛን ቋንቋና ፊደል ነዋ የስራ ቋንቋ ያደረገው። ከትንሹ ከዚህ ይጀምራል ማንነት። የኔ የሚሉት ነገርና የኔ የሚሉት ባህል፣ የኔ የሚሉት ሃይማኖት፣ የኔ የሚሉት የአስተዳደር ስርዓት ያላቸው የአፍሪካ ህዝቦች ካሉ ታሪካቸውን መናገር ይቻላል። ጥቁር አፍሪካውያን በየጫካው ተፈጥሮ የሰጠቻቸውን ፍራፍሬ እየበሉ በኋላ ቀርነት ይኖሩ ነበር። ትልቁ ስልጣኔ ከአደን ህይወት ወጥቶ ዘላንነት በሚባለው በአርብቶ አደርነት ላይ የተመሰረተ ህይወታቸው ነው። እልፍ ሲል የጎሳ መሪዎች እየተፈራረቁ ጎሳቸውን፣ ቤተሰባቸውን መምራት ነበር። እሱም ሸምገል ያለውን ሰው የበላይ አድርጎ የመቁጠርና የጎሳው መሪ አድርጎ የመቀበል ተራ ልማድ የፈጠረው ነው። ብዙ ከብት ያለው ተሰሚነት እየኖረው በምግብ ቅድሚያ እንዲበላ እየተደረገ በሚስት በኩል እንደ ልቡ ብዙ ሚስት ማግባት እየቻለ ወተት ለመጠጣት ቅድሚያ እየተሰጠው ከታደነው አውሬ ልብና ኩላሊት ቅድሚያ እየተሰጠው ሲታይ የበላይ ሽማግሌ እንደሆነ እየተቆጠረለት የቀጠለ አስቂኝ የጎሳ ስርዓት ነው የነበረው። በተረፈ ፖሊሲ ቀርጾ ግብር ሰብስቦ አገሩን እያለማ እያሻሻለ የሃይማኖት ተቋማት እየገነባ ህዝቡን በስነ ምግባር እያነጸ ታሪኩን በራሱ ቋንቋ እየጻፈ ቋንቋውን እያሳደገ የቀጠለ የጎሳ መሪ የለም። ይህንን ደግሞ የዱር እንስሳትም ያደርጉታል። እነ አንበሳ እነ ነብር በተመሳሳይ ሁኔታ ሽማግሌ ነበራቸው። ከታደነው የአውሬ ስጋ ሽማግሌ አንበሶች ቅድሚያ እንዲበሉ ይደረጋል። የበላያቸውን ይሾማሉ፣ ይሽራሉ። ሴት አንበሳ ስታረጅ ልጇ እየተከበረ በሌላ አገላለጽ የጎሳ መሪ እየሆነ ወንዱ ነብር ሲያረጅ አክብሮት እየተቸረው ያው ነው። እንዲህ ነው ያገኘናችሁ። ሰማህ? በዚህ ስርዓት ነው ከዚህ ስርዓት ነው ያወጣናችሁ። እንዲሆናችሁ አገኘናችሁ። የአደን መሳሪያዎቻችሁን አስጥለን ልብስ አለበስን፣ ሱፍና ከረባት አስለመድን፣ ትምህርት፣ ዘመናዊ ተሽከርካሪ፣ ቢሮክራሲ ወዘተ እያልን ብዙዎቹን ከጫካ አውጥተን አሰለጠንን። የማይጻፍ ቋንቋቸውን በእኛ ፊደል እየተካን መዝገበ ቃላት አዘጋጅተን እንዲጽፉ አደረግን። እንዲህና እንዲያ እያለ ተቀጥሎ እዚህ ዘመን ላይ ደረስን። ከዚህ በኋላ የት መሄድ ይችላሉ? ወደ ቀድሞ እንመለስ እንዳይሉ ረፍዷል። የአደን መሳሪያቸውን ጥለዋል። የአደን ስልቱም ጠፍቶባቸዋል። የሚታደን በቂ አውሬም የለም። በስልጣኔና በእድገት እንዳይገሰግሱ ስልጣኔና እድገትን ከመሰረቱ አያውቁትም። ስልጣኔን የጀመሩት ከመሃል ነው። ስለ ልብስ አሰራር ሳያውቁ ነዋ በአንድ ጊዜ ሱፍና ከረባት ያለበስናቸው። አዎን፣ ወደ ቀድሞ ባህላቸው መመለስ አይችሉም። ራሳቸውን ችለው ወደፊት መገስገስም አይችሉም። በእንጥልጥል እንዳሉ ናቸው። በእንጥልጥል እንዲገኙ ስናደርግም በምክንያት ነው። በፈለግን ወቅት ከቆሙበት መሃል መንገድ ላይ ብድግ አድርገን ወደምንፈልገው አቅጣጫ መውሰድ፣ እንዳልባችን መንዳት እንችላለን። እንዳልከው ግን ምናልባት ያኔ ሁሉንም ጫካ አላዳረስን ይሆናል። ጊዜ ወሳጅ የሆኑትን በሩቅ ጫካ የሰፈሩ ህዝቦችን ነው አውጥተን ሳናሰለጥን እንደቀረንና አሁንም ድረስ በዚያው እንዳሉ እናውቃለን። የእነርሱ ጉዳይ ግን ሊያሳስበን አይችልም። ጫካውን ስናቃጥልና ስናወድም አብረው የሚወድሙ ሊሆኑም ይችላሉ። ምንም ይሁን ሊያሳስብ ግን አይገባም። ስለ ገንዘብ የማያውቁ ራቁታቸውን የሚኖሩ እናሰልጥን ብንል እምቢ እያሉ ምን የሚሉት ሽንገላ ነው? ስለ ገንዘብ ቢያውቁ ባያውቁ ከምትዘርፉት ገንዘብ አታካፍሏቸው። ምን ማለት ነው? ደቡብ አፍሪካ እያንዳንዳችሁ መሪዎች በአሁኑ ሰዓት ማሰብና ጠንክሮ መስራት ያለባችሁ ለልዑላችን የመጨረሻ ድል ሲባል የሚደረገውን ሂደትና ጥረት ብቻ ነው። ለዜጎቻችሁ ከተጨነቃችሁና ካሰባችሁ ይህንን ዓላማ በመደገፍ ዳር በማድረስ ነው ልትጠቅሟቸው የምትችሉት። በዚህ ድል አማካኝነት ነው የምድር ላይ ገዥነታችሁን ለዘላለም ማግኘትና ለሕዝባችሁ ማስገኘት የምትችሉት። ይህ ካልሆነ ብታስቡላቸው ባታስቡላቸው ምንም ጥቅም የለውም። ስለዚህ ከዚህ በኋላ በሚኖረው ጊዜ ሕዝቤ፣ አገሬ፣ አህጉሬ የሚባል ዲስኩር ጥቅም የለውምና ተውት። ዓላማችን ላይ ብቻ ነው ማተኮር ያለባችሁ። ጭራሽ ደግሞ በአፍሪካ የአፍሪካ መሪ ሆነህ ሕዝቤ፣ ይሄማ ያስተዛዝባል። እስካሁን ሳትሉ ኖራችሁ ከረፈደ በኋላ ሕዝቤ፣ ሆ ጉድ ሳይሰማ መስከረም አይጠባም አሉ። ምናልባት እየቀለድክ ይሆን? ጠየቁት በሽሙጥ። አይ ከልቤ ነው ንግስት ሆይ፣ ትንሽ አሳዘኑኝ መሰለኝ፣ አላውቅም፣ ብቻ ይቅርታ ይደረግልኝ አሉና በሀፍረት ተውጠውም ቢሆን የደቡብ አፍሪካው መሪ ፈገግ ለማለት ሞከሩ። ግድ የለም ነገሮችን ማስረዳት ስላለብኝ እንጂ ጥያቄህ ልክ ነው። ግን ደግሞ ገረመኝ። ከመቼ ጀምሮ የመጣ አፍሪካዊ አስተሳሰብ ነው ብዬ አሰብኩ። በአፍሪካ ህብረት ጉባኤያችሁ ለብቻችሁ መደሎት ጀመራችሁ እንዴ? ኧረ በጭራሽ ንግስት ሆይ። አዳራሹ በጋራ ሳቅ ተሞላ። ንግስቲቱም አብረው እየሳቁ ወይ ደግሞ እንዲህ ልታስቀን ፈልገህ መሆን አለበት አሉ ወደ ደቡብ አፍሪካው መሪ እየተመለከቱ። አይደለም ንግስት ሆይ፣ ትንሽ ተሰማኝና ነው መጠየቄ። አአ ሊሰማ አይገባማ። ይሄ እኮ ንገሩኝ ባይነት ነው። በአጭር መልስ የሚዘጋ ጥያቄም አይደለም ያነሳኸው እና እውነቱን ሰፋ አድርጌ እነግርሃለሁና ተቀበል። ሌላው የአፍሪካ ሀገር ህዝብ በድንጋይ ዘመን ላይ ባለ ጊዜ ኢትዮጵያውያኑ ግን እንደዚያ አልነበሩም። ከሁሉም ቀድመው የበላይ አካሉ ተከታይ የሆኑና ሃይማኖት፣ ፊደልና የዘመን አቆጣጠር የነበራቸው ህዝቦች ነበሩ። እንደ ሌላው የጥቁር አፍሪካ አገር ህዝብ ራቁቱን የተገኘ ህዝብ አይደለም። እንደ ሌላው የአፍሪካ አገር ህዝብ ማህበራዊ ስነ ምግባር ሳይኖራቸው እንዲሁ በጎሳ ሲመሩ የኖሩ ህዝቦችም አይደሉም። ለረጅም ሺህ ዓመታት ያንን መሰረት ያለው የአኗኗር ዘይቤ ተከትለው ሲኖሩ የቆዩና አሁንም ድረስ በዚያው የአኗኗር ዘይቤ ቀጥለው ያሉ ይበዛሉ። እነዚህ እምነትና ሃይማኖት የነበራቸውን ህዝቦች ከሌላው ጥቁር የአፍሪካ አገር ህዝቦች ጋር እያመሳሰሉ ማየትና ማነጻጸር በፍጹም አይቻልም። ለእናንተ ማንነታችሁን ከሰጠናችሁ፣ ልብስ ካለበስናችሁ ገና እኮ 100 ዓመታችሁ ነው።
ከግብፅና ከጥቂት የሰሜን አፍሪካ ሙስሊም አገራት በስተቀር ሌሎች ብዙዎቹ ጥቁር አፍሪካውያን የተጻፈ ታሪክ አላቸው ወይስ ነበራቸው? አልነበራቸው። እርግጥ ቋንቋ ነበረ፣ ባህልም ኋላ ቀር እና ሕግ አልባ ነው እንጂ ይኖራል። ቋንቋና ባህል ደግሞ ወፎችም የዱር እንስሳትም አላቸው። ፊደል ግን አልነበረም። ፊደል ያገኛችሁት የዛሬ 50 ዓመት ነው። ቋንቋችሁን በእኛ ፊደል መጻፍ የጀመራችሁት የዛሬ 50 ዓመት ነው። ራሳችን ባዘጋጀንላችሁ መዝገበ ቃላት። ከዚያ በፊት ቤተ መጻሕፍትም ቤተ መቅደስም የተጻፈ ሰነድም የሃይማኖት ተቋማትም አልነበረም። ሌላው የአፍሪካ አገር ጥቁር ሕዝብ ስለ ሃይማኖት ካወቀና ሃይማኖተኛ መሆን ከጀመረ ገና 50 ዓመቱ ነው። እሱንም በእኛ ሚስዮኖች አማካኝነት ሆን ብለን እንዲያውቁ ስላደረግን ብቻ፣ በሃይማኖት ስር ተሰባስበው ተደራጅተው እንዲጠብቁን በማሰብ። ስለዚህ ሌላው የአፍሪካ አገር ሕዝብ በሃይማኖት በኩል እንኳን ጨርሶ ሊያሳስበን የሚችል ሕዝብ አይደለም። ኢትዮጵያውያን ግን ለረጅም ሺህ ዓመታት የበላይ አካሉ ሃይማኖት የነበራቸው፣ በሕግ የሚተዳደሩ፣ በተደራጀ ዘመናዊ የንጉሥ ስርዓት ሲመሩ የኖሩ ናቸውና ስጋት ሊሆኑ ችለዋል ነው ለማለት የተፈለገው። በዚያች ሀገር ውስጥ በተለይ እነዚያ ያሳየዋችሁ በየቦታው መሽገው ያሉና ከበላይ አካሉ ጋር ጥብቅ ቁርኝት ፈጥረው ልዩ ልዩ መንፈሳዊ ጥበብን እየተቀበሉ የቆዩ ናቸውና ከእነርሱ ጋር መጠነኛ ግብግብ ይኖራል። ዓለምን በቃን ብለው የበላይ አካሉ ታማኝ ሆነው ከእርሱም ጋር እየተነጋገሩ ከእርሱ በሚሰጣቸውም ጥበብ ብዙ ስራዎችን እየሰሩ ዓላማችን ለማደናቀፍ መጣራቸው አይቀርም። እነርሱን ገዝግዞ መጣልና ምሽጋቸውን ማፈራረስ ከተቻለ ነገሮች እየቀለሉ ይሄዳሉ። እነሱንም መጠንቀቅ አለብን ነው። አቅልለን ያላየንበት ምክንያት ኢትዮጵያውያንን አንዱ ይህ ነው እንጂ ሌላውን የአፍሪካ ሕዝብ ንቀን እነርሱን አክብረን አይደለምና አትቆጭ። ሌላውን ሳንፈራ እነርሱን ብቻ ፈርተንም አይደለም። የሚያሳስቡንና የምንጠነቀቀው እንዲህ ባለው መንፈሳዊ ጉዳይ የላቁ ሰዎቻቸው የሚገኙባት ምድር ስለሆነች ጭምር እንጂ ሁሉም ሕዝብ ያው ተመሳሳይ ሕዝብ ነው። ሁሉንም የአፍሪካ ሕዝብ ወደ አንድ ስርዓት እናመጣለን። አሰራሩንም በድፍን አህጉሪቱ እንዘረጋለን። ሌላውን የአፍሪካ ሕዝብ ወደምንዘረጋው system በቀላሉ ማስገባት አይሳነንም። ምክንያቱም በእኛ ባህል፣ በእኛ ቋንቋ፣ በእኛ ፊደል፣ በእኛ ሃይማኖት፣ በእኛ ብዙ ነገር የተከበበና የኑሮውን መሰረት በእኛ የጣለ ስለሆነ በፈለግነው ዘዴና ጊዜ ወደኛ ማምጣት እጅግ ቀላል ስራ ነው የሚሆነው። የራስን ንብረት ብድግ አድርጎ እንደ መውሰድ ቀላል ስራ። የኢትዮጵያውያኑ ግን በጠቃቀስኳቸው ነገሮች ምክንያት ለየት ሊል ችሏል። ይህ ደግሞ ለቅናት የሚዳርግ ሆኖ በአንድ ጊዜ ለሕዝብህ እስከ ማሰብ ሊያደርስህ አይገባም። ሌላው ሁሉ ቀርቶ ማክሮ 6 የሚቀበለውን ፊደል መጠቀም የቻለው የእናንተ ሕዝብ ነውና በሱ ብቻ ደስ ሊልህና ቅናትህን ልትተው ይገባ ነበር። ወይም የኢትዮጵያውያኑን ቋንቋ ማክሮ ስድስታችን ወደ bit ቀያይሮ መዝግቦ መያዝና መተርጎም አለመቻሉን፣ በዚህም የሰሜኑን ክፍል ሕዝብ ማክሮ 6 በቀላሉ መቆጣጠርና መከታተል አለመቻሉን አስበህ ጥርስህን ልትነክስባቸውና ፊደላቸውን በእኛ ፊደል ተክተው መጠቀም የሚችሉበትን ዘዴ መመኘት፣ ስለዚያ ማሰብ፣ በአፍሪካውያን መሪዎች ጉባኤ ላይ ጥቆማ እየሰጠህ በዘዴ ስለመተግበር ማሰላሰልና የመፍትሄው አካል ለመሆን መጣር ሲገባህ ጭራሽ ሕዝቤ አህጉሬ ማለት ባልተገባ ነበር። ለማንኛውም አይዞህ አታስብ፣ መሆን ያለበትን ሁሉ እኩል እናደርጋለን። ክብር ለልዑል አሜን። አሰልቺ የጋራ ድምፅ። ቀጠሉ ንግስቱ። ሌላው ያነሳው ጥያቄ እኔነትን ተንተርሶ የመጣና በውስጡም የማንነት ቀውስ የያዘ ጥያቄ ነውና እሱን ወደ ማብራራት አልፋለሁ። ክቡራን፣ በማናችሁም መሪዎች ዘንድ የእኔነት ጥያቄ ሊኖር አይገባም። ብዙ ጊዜ በተለያየ አገራት መሪዎችና ሕዝቦች ዘንድ እንዲህ ያሉ የእኔነት ጥያቄዎች ይነሳሉ። እኔ ተብሎ የተጀመረ ነገር ደግሞ ለውጤት በቅቶ አያውቅም። የእኔነት ጥያቄን አንስቶ እኔነትን እውን ለማድረግ ተነስቶ ታግሎ ለውጤት የበቃና እኔነቱን ያስከበረ ቡድንና ኃይል ኖሮ አያውቅም። እኔ ብለው ብቻቸውን የተነሱት በሙሉ ውጤታቸው ታይቷል። ውጤታቸውም ሄደው ሄደው ብቻቸውን መውደቅ ብቻ ነው። አይደለም የሰው ልጅ ልዑላችን እንኳን እኔ ብሎ አልተነሳም።
እኛ ብሎ ነው የተነሳው። እኛ ድቅሎችም ያን አካሄድ ለመሄድ አልተነሳንም። እኛ ብለን ተነስተን ነው እናንተን የህብረታችን አባል አድርገን ለጋራ ጥቅም የጋራ ጉባኤ እያደረግን ለጋራ ድል በጋራ እየሰራን ያለ ነው። ለምን? እኔነት ሳይሆን እኛነት ለድል ስለሚያበቃ። በረጅም ዘመን ታሪካችን ያን ሁሉ አገር በቅኝ ግዛት ስንይዝ ህዝቡ እኔ እንዲልና እንዲከፋፈል እናደርግ የነበረው እኮ እኛ ብሎ በጋራ ተነስቶ ዓላማችን እንዳያደናቅፍብን በሚል ነው። እኛ ብሎ ከተነሳ ያለ ጥርጥር ለድል ሊበቃና ሊመልሰን ይችላል። ህዝቡ በእኔነት ከተከፋፈለ ግን ሊመልሰን ሊገዳደረን አይችልም። ኢትዮጵያውያን በኢጣሊያ ቅኝ ያልተገዙበት ሚስጥር ይህ የእኛነት ሚስጥር ነው። የጋራ ባህል፣ የጋራ ሀብት፣ የጋራ ሃይማኖት፣ የጋራ ታሪክ ነበራቸውና ያን ላለማስነካትና ላለማስደፈር ሲሉ እኛ ብለው በጋራ ተነስተው ለድል በቁ። ሂትለርንም ሙሶሎኒንም ብታዩ፣ ሁሉንም የዓለም ታሪክ ብታገላብጡ እኔ ብሎ ተነስቶ ለድል የበቃ ኃይል እንደሌለ ትረዳላችሁ። ለዚህ ነው እኛም እኛ ብለን ለመነሳትና እናንተንም ለማሳተፍ የፈለግነው። እኛነት ለጣፋጭ ድል፣ እኔነት ለመራር ሽንፈት ይዳርጋል። ይህንን አትርሱ ክቡራን። እንደ ሩሲያው መሪ ብቻችሁን ለማፈንገጥም አትሞክሩ። እኔነት የትም ስለማያደርስ። አሁን ወንድማችሁ የደቡብ አፍሪካው መሪ ያነሳው ጥያቄ እኔነትን ተንተርሶ የመጣ ጥያቄ ነው። በራስ መንገድ ሂድና ለጥያቄህ ምላሽ፣ ችግር ላልከው ደግሞ መፍትሄ አበጅለት ቢባል ግን ብቻውን አይችልም። ከመላው አፍሪካዊ መሪዎች ጋር ተባብሮ እንኳ አይችልም። ቢችል ቀድሞውንም ይችል ነበራ። ማንም አልከለከለው። ስላልቻለ ግን በእኛነት ጉባኤ ላይ የእኔነትን የተመለከተ ጥያቄ በቁጭት ለማቅረብ ተገደደ። በእኛነት ጉባኤ ላይ ደግሞ እኔነትን የሚመለከት ጥያቄ መቅረብ የለበትም። ለምን ቀረበ? ስለ ሁሉም አገርና አህጉሮች፣ ስለ ሁሉም ህዝቦች በጋራ እየተወያየን ባለበት ጊዜ እንዴት እንዲህ ያለ የአንድ አህጉር ቁጭት አዘል ጥያቄ ሊነሳ ቻለ? ጥያቄውስ በወንድማችሁ አእምሮ ውስጥ እንዴት መነጨ ብንል ምንጩ አንድ ነገር ብቻ ሆኖ እናገኘዋለን። ምንጩም የማንነት ቀውስ ነው። Identity crisis ይባላል። የማንነት ቀውስ ከምን ይመነጫል? ካለማወቅ። ምን አይነት አለማወቅ? ከብዙ አይነት አለማወቅ። ማንነትን ለይቶ ካለማወቅ ጀምሮ እርሱን በሚመለከት የተነገረን የሐሰት ወሬ ዕውቀት አድርጎ ይዞ እስከ መኖር በደረሰ አለማወቅ ምክንያት የማንነት ቀውስ ሊከሰትብን ይችላል። አንድ ሰው ወይም ቡድን የማንነት ቀውስ ውስጥ ገባ ማለት ደግሞ እኔነቱ በጣም እያሳሰበውና ብዙ ጥያቄ እየፈጠረበት ይሄዳል። ጥያቄውን ለመመለስ የሚሞክረውና የሚመልሰው ከራሱ ዕውቀት ተነስቶ ይሆናል። የራሱ ዕውቀት ደግሞ እውነተኛ ዕውቀት አይደለም። ስለዚህ ዕውቀት ያልሆነውን ዕውቀቱን ይዞ እኔ ብሎ በእኔነት ብቻውን ይነሳል። በእኔነት ሲነሳ ደግሞ ለምን እንደሚነሳ በትክክል አያውቀውምና እንዲሁ ብድግ ብሎ ጎል የሌለው ኳስ ጨዋታ መጫወት ይጀምራል። ጎል ብቻ አይደለም፣ ተጫዋች በሌለበት ብቻውን ይጫወታል። ተጫውቶ ተጫውቶ ሲደክመው ያርፋል ቢባል አንድ ነገር ነበር። እንደዚህ አይደለም ክቡራን። ተጫውቶ ተጫውቶ ሲደክመው ይወድቃል፣ ይጠፋል ወይም ይሞታል። ለምን እንደደከመው አያውቅማ። ሲደክመው ለማቆም አይደለማ ጨዋታውን የጀመረው። በቃ እንዲሁ እኔነት አሳስቦት በስሜት ተነስቷልና የሚያደርገውን የሚሰራውን አያውቅምና ዝም ብሎ ይቀጥላል። ታዲያ ፍጻሜው ምን ሊሆን ይችላል? ግልጽ ነው ክቡራን፣ ውድቀት ብቻ። በረጅም ጊዜ ተሞክሯችን ካረጋገጥነው ሐቅ አንዱ ይህ ነው። ለዚህ ነው አፍሪካውያንን በፈጠራ ወሬ እያሳበብን አንዱን በአንዱ ላይ በቁጭት የሚነሳበትን ዘዴ እያመቻቸን ብዙ እኔነቶች ፈጥረን ሁሉን ጸጥ ለጥ አድርገን ከፋፍለን መግዛት የቻልነው። ይህን ስናደርግ ምን ማድረጋችን ነበር? በየሁሉም ውስጥ የማንነት ቀውስ እንዲፈጠር ማድረጋችን ነበር። እዚህ ቀውስ ውስጥ እንዲገቡ ማድረጋችን ነበር። የማንነት ቀውስ ደግሞ የምድራችን ክፉ በሽታ ሆኖ በአንደኝነት የተመዘገበ ነው። ክፉ በሽታ ከመሆኑ የተነሳ መዳኛ የለውም። መድኃኒት የሌለው በሽታ ሆኖ ግን አይደለም። መድኃኒቱ የሚገኘው በራሱ ቀውሱ በተፈጠረበት አካል ውስጥ ስለሆነና ስለማይጠቀምበት ግን እንደ መድኃኒት አልባ በሽታ ሊቆጠር ችሏል። እመኑኝ፣ የማይድን በሽታ ነው። በጊዜ ሂደት እንኳን ሊለቅ የማይችል በሽታ ስለሆነም ነው ወንድማችሁ አሁን ድረስ ጥያቄ እንደሆነበት የቀረውና በዚህ ጉባኤ እስከ ማንሳት የደረሰው። የዚህ በሽታ ሰለባዎች ደግሞ መፍትሄውና ፍቱን መድኃኒቱ በራሳቸው ውስጥ መኖሩን ስለማያውቁት የግድ መድኃኒቱን የሚፈልጉት ከሌሎች ነው። በዚህም ማንም ኃይል፣ ማንም ቡድን፣ ማንም ግለሰብ መድኃኒቱ አለኝ እያለ ይጫወትባቸዋል። ማንም ተነስቶ መድኃኒቱ አለኝ ካላቸው ሰፍ ማለታቸው አይቀርም። በዚህ ደካማ ጎናቸው ምክንያት የሁሉም መጠቀሚያ ለመሆን ሙሉ በሙሉ ዝግጁ የሆኑ ይሆናሉ። ማንኛውም አካል ያሻውን ነገር መድኃኒት ነው እያለ ቢሰጣቸው ይውጣሉ። ምርምር ላይ ነኝና ልሞክርብህ ነው ቢባሉ እሺ ነው የሚሉት። በሽታው ተላላፊ በሽታ ነውና የታማሚውም ቁጥር በየጊዜው እየጨመረ መሄዱ አይቀርምና አፈቀላጤዎች የዚህም በሽታ ሰለባዎች አሰልፈው መጠቀሚያ ከማድረግ አልፈው በሽታውን የሚያባብስ ሌላ መርዝ እንደልባቸው መውጋት፣ በጥብጠው መጋት፣ በፍሬ እየመጠኑ መዋጥ ይችላሉ። ስላወሳሰዱም ማዘዣ ይጽፋሉ። ታማሚዎችም በተጻፈላቸው መሰረት የማይድን በሽታቸውን በሐሰት ኪኒን እያከሙ ለሌሎች ታማሚዎችም እያከፋፈሉ ሳያውቁት በሽታውን እያባባሱ እያዛመቱ ይቀጥላሉ። ባጭሩ የማንነት ቀውስ በሽታ ሰለባ ለሆኑ ህዝቦች፣ ቡድኖች፣ ብሔሮች ሁሉም ዶክተራቸው መሆን ይችላል ማለት ነው። ዶክተር ነኝ መፍትሄ ያለኝ ተሰለፉ ቢላቸው ይሰለፋሉ። ሰብአዊነታቸውን በሐሰት ፕሮፓጋንዳ ተገፎ ስለተጣለ እንደ ሰው ሳይሆን እንደ ዕቃ ጥርቅም ነውና የሚቆጠሩት ማንም እንዳሻው በየመንገዱ እየጠለዘ ሊጫወትባቸውም ይችላል። የማንነት ቀውስ ክፉ በሽታ ነው ክቡራን። ይህንን ነው በአፍሪካ ስናሰራጨው የኖርነው በሽታ። አሁን ድረስ አልዳኑም። አሁን ድረስ መድኃኒቱ በእጃቸው እንዳለ አላወቁ። ጭራሽ ሰው ሰራሽ በሽታ መሆኑን እንኳን አላወቁ። ለምሳሌ ይሄን ጥያቄ በዚሁ አዳራሽ አንድ ነጭ መሪ አንስቶት ቢሆን ብላችሁ አስቡ። ነጭ መሪ ሆኖ ስለ አፍሪካ ህዝቦች ተቆርቁሮ ይህንኑ ጥያቄ በዚህ ጉባኤ አንስቶ ቢሆን ኖሮ ወንድማችሁ የደቡብ አፍሪካው መሪ በቀጥታ ዞር ብሎ ጠያቂውን ያየው ነበር። ለአፍሪካ ተቆርቋሪ ሆኖ ይህን ጥያቄ በማንሳቱም የደቡብ አፍሪካው መሪ በአድናቆት ብቻውንም ቢሆን ያጨበጭብለት ነበር። በፍቅር ዓይን እያየ ያመሰግነው ነበር። በዚሁ ቅጽበት በዚሁ አዳራሽ ከልቡ ይወደዋል። ያለውን አክብሮትም ከአዳራሹ ውጭ አግኝቶ ይነግረዋል። ጥያቄው የሚደነቅ እንደሆነ እየገለጸ አብሮት ሻይ ቡና ይላል። ወዳጆች ይሆናሉ። አፍ ያለ ፍቅር ውስጥ ገብተው እኛን ሳይጋብዙ ብቻቸውን እየተገባበዙም ሊቀጥሉ ይችላሉ። ልክ ነኝ ወይ ብለው ጠየቁ። ልክ ነው ንግስት ሆይ፣ እንደዚያ ነው የሚሆነው፣ ፈገግ ብሎ መለሰ። አዎ ግልጽ ነው። ምክንያቱም በደካማ ጎኑ ነው የገባበት። ልል ስል ቀደምከኝ አይነት ነገር ነው የሚሆነው። ይህ የመላው አፍሪካውያን ጥቁር ህዝቦች ቁጭት ነውና ለህዝባችን አስበህ ይህን በማንሳትህ እናመሰግናለን፣ ወደፊትም አብረን እንታገላለን አይነት ግንኙነት ይመሰርታሉ። በሌላ አገላለጽ የበሽታችን አይነት ካወቅከውማ ስለ መድኃኒቱም ታውቃለህና ተብሎ ይታሰብና ማባባሻ መድኃኒቱን ለመዋጥ ወይም ለመወጋት መዘጋጀት ይከተላል። መርፌውን ተወግቶ ህዝቡንም ለማስወጋት ማሰለፍን ያካትታል። በዚህ አይነት ሂደት የታማሚዎችም የፈዋሾችም ቁጥር በየጊዜው እየጨመረ ቀጥሎ ፈዋሾቹ እያተረፉ መድኃኒት ፈላጊዎቹ እየከሰሩ እየደከሙ ወደ መጨረሻው አይቀሬ ውድቀት ይደርሳሉ። እባካችሁ በሀያል አገር መሪ ግለሰብነታችሁ ደረጃ የማንነት ቀውስ ያለባችሁ ካላችሁ አሁኑኑ በዚህ ቅጽበት መድኃኒቱን መውሰድና እዚሁ ድናችሁ መውጣት አለባችሁ። በእርግጥ ከሀያል ሀገራት ውስጥ የዚህ በሽታ ሰለባ የሆኑ ህዝቦች ያሉ አይመስለኝም። አፍሪካ ላይ ግን ያው ያለነውና ይህ ምክሬ በዋናነት የሚጠቅመው ላንተ ይመስለኛል። ከዚህ በሽታ ተላቀህ እንድትወጣ ከማሳሰቢያ ጋር ማስጠንቀቅ ይኖርብኛል። እንድመልስልህ መፍትሄውን ባጭሩ ልናገር። መፍትሄው ስለ ሰው ልጅ አፈጣጠር ማወቅ ነው። ይህን ደግሞ ማወቅ የሚቻለው በሃይማኖት ነው። እውነታውን ማወቅና መቀበል ተገቢ ነው። ይህ ሽንፈት አይደለም ክቡራን።
በዓለማችን ውስጥ አንድ የጋራ እውነት አለ። ሁሉም የሰው ልጆች ፍጡር መሆናቸው። ይሄን የሚክድ የለም። የዚህ የጠቀስኩት በሽታ ሰለባዎች ግን በጣም በበሽታው ከመዳከማቸው የተነሳ በዚህ እውነት ላይስማሙ ይችላሉ። ስላልተስማሙ ግን እውነታውን አይለውጡትም፣ መድኃኒቱንም አያገኙትም። የሰው ልጅ በተለያየ የቆዳ ቀለም እኩል የአካል ክፍሎች ኖረውት እኩል ሰው ሆኖ ተፈጥሯል። ስርጭቱ ከዚያች መከረኛ አገር ተነስቶ የቀጠለ ነው። በዓለማችን ሶስት አይነት የቆዳ ቀለም ነው ያለው። ሶስቱም አይነት የቆዳ ቀለም ያላቸው ነገዶች በዚያች ሀገር የሚገኙት የስርጭቱ መነሻ ያች ሀገር ስለሆነች ነው። እዚያው የሚቀሩት ቀርተው ሌሎች በየአቅጣጫው ተሰራጭተዋል። ከዚያ በኋላ ግማሹ በአካባቢው ላይ ሰፍሮ ቀረ፣ ግማሹ ጉዞውን ቀጠለ፣ አንዳንዱ አምላኩን እንደተቀበለ ቀጠለ፣ አንዳንዱ አምላኩን መተውን መረጠ፣ አንዳንዱ መንፈሳዊ ሕግጋትን ተቀበለ፣ ሌላው ሳይቀበል ቀረ። ሁሉም በየራሱ መንገድ እየሄደ የመረጠውን ሕይወት በመረጠው ስፍራ መኖር ጀመረ። አንዳንዱ የራሱን ባህል ፈጥሮ ራቁቱን መኖር፣ ሌላው ልብስ ሰርቶ መልበስ፣ አንዳንዱ መሰልጠን፣ አንዳንዱ መሰይጠን መረጠ። አንዳንዱ ፈላስፋ፣ አንዳንዱ የፈላስፋ አድማጭ፣ አንዳንዱ ጎበዝ፣ አንዳንዱ ሰነፍ፣ አንዳንዱ ጦረኛ፣ ሌላው ወሬኛ፣ ከፊሉ ሰልጣኝ፣ ከፊሉ አሰልጣኝ እየሆነ ሁሉም በየፍላጎቱ ተጓዘ። በቃ እንደ ምግብ ምርጫ ውሰዱት። አንዳንዱ ጎመን ይሻለኛል ብሎ መርጦ ጎመን መመገብ ጀመረ ብላችሁ አስቡ። ሌላው ስጋ ይሻለኛል ብሎ መርጦ ስጋ በላና ጎልምሶ ተገኘ። የጎለመሰው በኮሰመነው ላይ ተነስቶ ትግል ገጥሞ ቢረታው ስለ ተረቹ ኃላፊነቱን የሚወስደው ማን ነው? ራሱ ነው። የቀድሞው ኑሮ በየሰዎች ምርጫና ፍላጎት የሚወሰን እንጂ በሐኪም ትዕዛዝ፣ በሳይንስ ምክር የሚወሰን አልነበረም። ሁሉም በየምርጫው ይኖር ነበር። ገሚሱ ሰውነቱን መተልተል፣ ገሚሱ አለመተልተል፣ ከፊሉ ከንፈሩን በሹል ድንጋይ በስቶ በሸክላ ማጌጥ፣ ሌላው ከንፈሩን ማስዋብ፣ አንዳንዱ ወርቅ ቀጥቅጦ ማጌጥ፣ አንዳንዱ ሰውነቱን አፈር በመቀባት ማጌጥ፣ ከፊሉ አርሶ መብላት፣ ከፊሉ አድኖ መብላት፣ አንዳንዱ ተራራ ሲመርጥ ሌላው በሜዳ ሲኖር እያለ የቀጠለ ሂደት ነው ያለው። ሁሉም የየምርጫውን ውጤት እያገኘ የቀጠለ ነው። በተረፈ ሁሉም የሰው ልጅ እኩል ሆኖ የተፈጠረ ነው። ከዚያ በኋላ ለተከሰተው ነገር ኃላፊነቱን የሚወስደው ራስ ራሱ ነው፣ ወይም የየጎሳውና የየቤተሰቡ መሪ። እውነቱ ይሄ ሆኖ ሳለ አሁን ላይ በተለይ አፍሪካውያን ያንን የቀድሞ የተሳሳተ ምርጫቸውን ማከም ወይም እንደ ልዩ ባህል ቆጥረው ማግነን ፈልገው ይሁን ምን ይሁን ባናውቅም የሆነ የሆነ ነገር ይላሉ። አሁን ወንድማችሁ እንዳነሳው አይነት ጥያቄ ብዙዎች ይጠይቃሉ። ጥቁሮች ዝቅ ተደርገዋል ይላሉ። እርግጥ ነው እኛ ቀድመን ሰልጥነን ወዳልሰለጠነው አገር እየሄድን አሰልጥነናል። ዜጎችን ወደ አገራችን በባርነት እያጋዝን ብዙ ስራ እናሰራቸው ነበር። ይህ ደግሞ በጥቁር ብቻ አይደለም፣ በነጭም ሀገር አለ። ህንድና ኬንያ፣ ኢንዶኔዥያና ኳታር ወዘተ ሁሉም የኛ ግዛት ስለነበር ከነጭም ከጥቁርም ከሁሉም አህጉር ነው ያጋዝነው። ጉርምርምታው ብሶ የተገኘው ግን በጥቁሮቹ ነው። ቆይ እኛ ምን እናድርግ? ፈዛችሁ ደንዝዛችሁ ራቁታችሁን ያገኘናችሁ። ይህ የማን ጥፋት ነው? አቅም ያላቸው መደማመጥ የሚችሉ ነገር የገባቸው ኢትዮጵያውያንማ አይሆንም ብለው መለሱን እኮ። የሚጠብቁት ንብረት ነበራቸው። ራሳቸው ያፈሩት ብዙ ነገር ነበራቸው። ያ እንዳይወሰድባቸው ቢጠነቀቁ ቢከላከሉ ያምራል። ስለ እኩልነት ቢያወሩም ያስኬዳል። ሌላው የአፍሪካ ጥቁር ሕዝብ እንዲያ ሆኖ ሲጠብቀን ምን ማድረግ ነበረብን? እነሱ ተንተርሰውት የሚተኙት ተራ ድንጋይ በእኛ አገር ውድ ማዕድን ሆኖ አገኘነውና ወስደን ተጠቀምንበት። ደግሞም ብንወስድባቸው ባንወስድባቸው እነሱ አይጎዱም። ለእነርሱ ያው ድንጋይ ነበር። ለዘላለም ድንጋይ ሆኖ ነበር የሚቀጥለው። ነገ ከነገ ወዲያ ሰልጥነን እንጠቀምበታለን ማለት አይችሉም። አይሰለጥኑማ። እኛ ካላሰለጠናቸው ያን ባህላቸውን ብቻ ይዘው ነበር የሚቀጥሉት። ለመሰልጠን እንኳ አሻፈረኝ ብለው ስንት ፍዳን ያየ ነው። ታዲያ ዝቅ ብናደርጋቸው ከፍ ብናደርጋቸው ያው ዝቅ ያሉ አልነበሩም እንዴ? ዝቅ የማለትንና ከፍ የማለትን ትርጉም እንኳ ያስተማረን እኛ ነን። ያውም ትላንት ከተፈጠሩ ከ7,000 ዓመት በኋላ። ይህ እየታወቀ በዛሬ ፖለቲከኞች ዘንድ የነጭ የበላይነት ይባልልኛል። ወደህ እንዳውም መመስገን ነው ያለብን። ፈዘህ ደንዝዘህ ጠበቅከን እንጂ ሰልጥነህ አልጠበቅከን። በሌሊት መጥተን እንደ ሌባ አልዘረፍን። ኃያል ነን፣ ጦር ነበረን፣ እንዘምታለን። መክቶ መመለስ የነሱ ድርሻ ነው፣ አልቻሉም። የድሮ ዘመን ሕግ ደግሞ ይሄንን ይፈቅድ ነበር። ስለዚህ የበላይ ሆነን ገዛን። አሁንም የበላይ መሆን እንችላለን፣ ግን በእኩልነት እያሳተፍን ነው። ይህን ካደረግን በኋላ እንደገና ተመልሶ ያን ችግር አብሮ እንደተፈጠረ በሽታ አድርጎ እያዩ በየጊዜው ማላዘን ምን ይፈይዳል? ይህ አይነቱ የማንነት ቀውስ በተለይ በአፍሪካውያን ላይ በርትቶ ዛሬም ድረስ ቀጥሎ የሚገኝበት ዋናው ምክንያት ይህ ነው። ዛሬ ላይ ሆነው ራሳቸውን ቀድመው ከሰለጠኑት ጋር ያወዳድሩና እነዚያ ቀድመው መሰልጠናቸውን አስበው እነሱ ያኔ ዝቅ ያሉ እንደነበሩ ሲገባቸው ደርሰው መገንፈል ያዘወትራሉ። በየዕለቱ የመበለጥ ስሜት እየተሰማቸው ባለፈ ታሪክ እርር ድብን እያሉ እንደቀኑ ይኖራሉ። መቅናት ያለ ነው። ቅናታችን የምንገልጽበትን መንገድ ግን ማጤን ያስፈልጋል። በቆዳ ቀለም ሳይቀር የተበለጡ የሚመስላቸው አሉ። ባሪያ አድርገው ገዙን የሚሉ አሉ። እንዴት ነው ነገሩ? ዋናው ነገር ባሪያ ሆኖ ላለመገኘት መጣር፣ መሰልጠን፣ ራስን ማብቃት ነው እንጂ እንዲሁ እንደተፈጠረ ባለበት ተገኝቶ ምን መሆን ይቻላል? በዚህ መጸጸትስ ምን ይረባል? ከባርነት ለመውጣት መጣር ያለ ነው። እናንተ ደግሞ ሂትለር ባይነሳ መቼም ነጻ አትወጡም ነበር። የአፍሪካ አርበኛ ፓን አፍሪካ አትበሉ። እሱ ጨዋታው ካበቃ በኋላ ነጻነቱን ቅርጽ የማስያዝ ስራ እንጂ ሌላ አይደለም። ራሳችንን ነጻነታችሁን የሰጠናችሁ። ርዕዮቱ ሲያበቃ ሁሉም ነገር አብሮ አበቃ። ታሪኩ ይሄ ነው። ታዲያ ስለምን እኩልነት ነው የምታወራን? ከዚህ በፊት በነበረው ዝግ ጉባኤ ለጳጳሳችሁ ያነሳኸውን ጥያቄ በቀጥታ ስርጭት ተመልክቻለሁ። ለምን አናጠፋቸውም ስትል አድምጫለሁ። ታዲያ ዛሬ ላይ ይህ ጥያቄ እንዴት ሊፈጠርብህና ጥያቄ ብለህ ልታቀርበው ተነሳ? ክፉ በሽታ። ዛሬ እንኳን ነፃ ወጥተው እኩል መብት ኖሯቸው እያዩ የማይዋጥላቸው የበዙት በሽታው ባሳደረባቸው ተጽዕኖ ምክንያት ብቻ ሳይሆን እውነታውን እያወቁት እንኳን ለመቀበል ባለመፈለጋቸው ነው። እውነታው ግን አንድ ነው። እሱም ይህን በሽታ የፈጠረው ፖለቲካ መሆኑን አውቆ መፍትሄው ግን ከፖለቲካ ሳይሆን ከእምነትና ከሃይማኖት ተነስቶ ማሰብ መቻልና ምንም ማለት እንዳልሆነ መገንዘብ ተገንዝቦም በፖለቲካ እየተገረሙ ስቆ ማለፍና መረጋጋት መቻል ብቻ ነው። ብዙ ጊዜ በቀላሉ የማንነት ቀውስ ውስጥ የሚገቡት ሃይማኖት የሌላቸውና ከእምነት ውጭ የሆኑ ህዝቦች ናቸው። አፍሪካውያንን በቀላሉ የዚህ ሰለባ ማድረግ የቻልነው በዋናነት ሃይማኖት አልባ ስለነበሩ ነው። የሆነ እምነት ይኖራቸዋል። ያ እምነት ግን እንዲሁ በልምምድና በተደጋጋሚ ገጠመኝ አንድን አካል የበላይ አድርጎ የማምለክ ባህላዊ ዘዴ እንጂ እምነት ወይም ሃይማኖት ብለን የምንጠራው ተጨባጭ የሆነ ነገር አይደለም። ከኢትዮጵያና ግዛታችን ከነበረችው ከግብጽ በስተቀር ሌሎች ብዙዎቹ የአፍሪካ ጥቁር ህዝቦች እኛ ስናገኛቸው እንደዚያ ነበሩ። አምላካቸውን በየቋንቋቸው ስም ሰጥተው እንዲሁ በግምትና በይሆናል ዝናብ የሚያዘንብልን፣ ከብቶቻችንን የሚያበዛልን እያሉ የሆነ የሆነ አምልኮ ያካሂዱ ነበር። ይህ ደግሞ እምነትም ሃይማኖትም አይባልም። ምክንያቱም ራሱን የቻለ ሃይማኖታዊ ሕግ የለውም። ተጽፎ የተሰጣቸው መመሪያ የለም። አምላካቸውን በውል አያውቁት። እንዴት እንደሚሰራ፣ ከእነርሱ ምን እንደሚጠበቅ፣ ምን ሲያደርጉ እንደሚቀጣቸው፣ ምን ሲያደርጉ እንደሚወዳቸው፣ ምን እንደሚጠላ፣ ምን እንደሚወድ አያውቁም። ነቢያት ተነስተው ያስተማሯቸው ነገር የለ፣ ትንቢት አያውቁ፣ ስለ መጪው አልተረዱ፣ እንዲሁ ዝም ብሎ አማልክት ነገር። በዚህ ሁኔታ ሆነው ጥቃቅን የልዑላችን ጭፍሮች አማልክት እየሆኑ እየተመለኩ የልጆች ዕቃቃ ጨዋታ አይነት ሲጫወቱባቸው ነው ያገኘናቸው። በአንዳንድ ቦታ ዛፍ ላይ የተሰቀለ የሰውና የእንስሳ አጽም፣ በሌላ ቦታ እንጨት ላይ የተንጠለጠለ የደረቀ የራስ ቅልና ቅልጥም የመሰለ አጥንት እየተመለከ፣ በሌላ ቦታ ወፉ ዛፉ አምላክ ሆኖ እየተሰገደለት፣ አሞራ እልፍ ባለ ቁጥር አማልክት አለፈ ወደ አደን እንሂድ እየተባባሉ ሊያምኑት በሚከብድ አስቂኝ ሁኔታ ውስጥ ሆነው ሲኖሩን ያገኘናቸው። አቤት ያን ቅራቅንቦ ለማስጣል የነበረብን ትግል! አቤት የከፈልነው መስዋዕትነት! ልብስ ልበሱ እምቢ፣ ብስኩት ብሉ እምቢ፣ ዝናብ እንዳይጎዳችሁ ድንኳን ውስጥ እደሩ እምቢ፣ ይሄ ተራ የሰው አጥንት ነው አምላክ አይደለም አውርዱት እምቢ፣ ጦር ከመወርወር መሳሪያ መተኮስ ይቀላልና እንኩ በዚህ አድኑ እምቢ። ከዱር እንስሳ የባሱ ኋላ ቀሮች ሆነው ነው ያገኘናቸው። ይህ እንዴት ይረሳል? በብዙ ትግልና በብዙ ጥረት አይደለም እንዴ የቀየርናቸው? ከዚያ ሁኔታ አውጥተን ሰው አድርገን አሰልጥነን ብዙ ታሪክ አልፎ ነፃም ወጥተው በዓለም አቀፍ መድረክ እኩል እንዲሳተፉ እስከ ማድረግ ደርሰን እንኳን አሁን ድረስ በሽታው ገና አልለቀቃቸው። ይገርማችኋል። በብዙ የአፍሪካ ሀገሮች ተራ ሰው መስዬ እዘዋወራለሁ፣ ጎበኛለሁ። "Gold is white, black is diamond" የሚሉ ጥቅሶችን በአፍሪካ ከተሞች በየታክሲው በየህዝብ አውቶቡሱ ተለጥፎ አያለሁ። በደንብ የሚቸበቸብ የታክሲ ላይ sticker ይሄ ጥቅስ ያለበት ነው። ይሄ ጥቅስ የሌለበት የጥቁር ተሽከርካሪ የለም ማለት ይቻላል። ጭራሽ ከነጭ በላይ መሆን፣ አልፈው መሄድና በሐሳባቸው መብለጥ ይፈልጋሉ። አያችሁ፣ የበሽታው አደገኛነትና ዘላቂነት እዚህ ድረስ ነው። ከወርቅ ይልቅ ጥቁር diamond እንደሚበልጥና በጣም ውድ ማዕድን እንደሆነ ያሳወቅናቸው እኮ እኛ ነን። ያውም ትላንት። ከዚያ በፊት ስለ ሁለቱም ጥቅም አያውቁም ነበር። ተንተርሰውት ይተኙ የነበረ ለእነርሱ የድንጋይን ያህል ዋጋ እንኳ ያልነበረውን ማዕድን እንደ ምሳሌ እያነሱ ይፎክራሉ። ያለፈ የጋርዮሽ ስርዓት የኑሮ ዘይቤያቸውን በእኛ ማሳበብ ይፈልጋሉ። ቅኝ ስለተገዙ ሳይሰለጥኑ እንደቀሩ ያስባሉ። ባንገዛ ኖሮ፣ ጫና ባይድርብን ኖሮ፣ የተፈጥሮ ሀብታችን ባይዘረፍ ኖሮ እስካሁን የትና የት እንደርስ ነበር እየተባለ ሊቀለድ መሆኑ ነው። መቼ ነው ቅኝ የገዛናቸው? ትናንት እኮ ነው። ታዲያ ባይገዙ ኖሮ ይሄንንስ ማሰብ ይችላሉ ወይ? አይችሉም። ከዚያው ከጋርዮሽ ስርዓት ሳይወጡ የአሁኑ ዘመን ላይ ደርሱ ነበር። ይህ በሆነበት ሁኔታ ጥቁሮችን ዝቅ አድርጎ የመመልከት አባዜ አሁንም አልቀረም ይባልልኛል። እየተዋወቅን ፊደላችንን ነጥቀው የእነርሱ ፊደልን እስከ መስጠት ደርሰው እንዳይባል ፊደል አልነበራቸውም። ባህላችን ተበርዞ እንዳይሉ ባህል የሚሉት አለማወቅን ነው። ቅርስ ብለው ሙዚየማቸው ውስጥ የሚያስቀምጡት ግፋ ቢል አውሬ መግደያ ሹል ድንጋይ፣ የነብር ቆዳ፣ የአንበሳ ቆዳ እንጂ የስዕል ጥበብ፣ የሃይማኖት መጽሐፍት አልነበራቸውም፣ የላቸውም። በዚህ በዚህ ምክንያት እነዚህን ነገሮች ለመሸፋፈንና ለማረሳሳት እኩል እንደሆኑ ለማሰብ እንዲችሉ ስለ እኩልነት መደስኮር ያበዛሉ። ዘመኑ የእኩልነት ስለሆነ በየዘርፉ እኩል ሆነዋል እኮ። በሽታው ግን አለ፣ አልለቀቃቸው። ሰው እንዴት ተፈጠረ? አዳምና ሔዋን ብሔራቸው ምን ነበር? ሁለተኛውን የሰው ልጅ ምዕራፍ ያስቀጠለው የኖህና የቤተሰቦቹ ብሔር ምን ነበር? ፍቱን መድኃኒቱ እነዚህን ጥያቄዎች ጠይቆ መልሱን ማግኘት ነው። መልሱም ግልጽ ነው። ሁሉም ሰዎች የአንድ ቤተሰብ ልጆች ናቸው። ይህን ማወቅ መቻል በእርግጥም ፈውስ ነው። ይህን አውቆ ሌላው ነገር ሁሉ በራስ ችግር የመጣ መሆኑን አምኖ ንቆ መተው ነው። ፖለቲካ ያመጣው በሽታ መሆኑን መረዳትና ስቆ ማለፍ ነው። አበቃ። እና ጅሬ ግን ይሄው ሙጭጭ እንዳሉ እኝኝኝኝ እንዳሉ አሉ። ስልጣን ይዘው የነጭ የበላይ መሆን ይፈልጋሉ ጭራሽ። እሺ ይሁንላችሁ በቃ የበላይ ናችሁ ብለን ስልጣን ብንሰጣቸው ደግሞ አስቡ ምን እንደሚከሰት፣ አስቡ ምን አይነት የባህል መስፋፋት ውስጥ እንደሚገቡ። ባህላችን ይባልልኛል። ቀደምት የአፍሪካውያን ባህልና ማንነት የሚሉት የነ ሻካ ዙሉን ዘመን ነው። ሻካ ዙሉ የእናንተ የአሁኗ የደቡብ አፍሪካ የጎሳ መሪ ነበር። ለእናንተ ታላቃችሁ እሱ ነው። ታሪክ ጥቀሱ ብትባሉ እሱን ነው የምታነሱት። ሻካ ዙሉ።
የዙሉ ማህበረሰብ ጎሳ መሪ ነበር። ሻካ ጦረኛ ነው። የሚዋጋው በድንጋይና ከእንጨት በተሰራ ጦር ነው። ውጊያ የሚገጥመው በአካባቢው ካሉ ከሌሎች ጎሳዎች ጋር ሲሆን ምንም አይነት የሚያጋጭና ለጦርነት የሚያበቃ ምክንያት ግን የላቸውም። ሻካ ግን በቃ ጀግና ስለሆነ ይዋጋል። ወይ የአደን ቦታችን አትሻሙን ራቅ በሉ፣ ወይም በዚያኛው ዱር አትለፉ፣ ወይም ሌላ እያለ ይዋጋል። እና ሻካ ዙሉ ራቁቱን ሆኖ ራቁቱን የሚኖርን ህዝብ ይገዛል፣ ያስተዳድራል። ወጣቶች ካደኑት አውሬ ልብ ልቡን የሚሰጡት ለሱ ነው። በቃ ንጉስ ነው። ይህ ንጉስ ድንገት እናቱ ሞተችበትና በጣም አዘነ። በሐዘኑ ምክንያት 10,000 የዙሉ ጎሳዎችን ከነነፍሳቸው ከስር አንጥፎ እናቱን ከላይ አድርጎ ቀበረ። 10,000 ሰው ከነነፍሱ በትልቅ ጉድጓድ ውስጥ ቀበረ። እናቱን ስለሚወድና በጣም ስላዘነ መሆኑ ነው። የእናቱን ገዳዮች ለመበቀል እንዳይባል እናቱ የሞቱት በእርጅናና ታመው ነው። የደቡብ አፍሪካውያን ባህል ይሄ ነው ክቡራን። ሻካ ዙሉም ብዙዎቻችሁ በታሪክ ታውቁታላችሁ። ታዲያ በዚህ ታሪካችን እንኩራ ነው እየተባለ ያለው ወይስ ይሄን ባህላችሁን ነው ተጭናችሁ በኃይልና በጫና አስለውጣችሁ እያላችሁ የምትወቅሱን? እውነቱ ይህ በሆነበት ሁኔታ ዝቅ አድርጋችሁን፣ ማንነታችን አጥፍታችሁ፣ ባህላችን አስለውጣችሁ፣ የባህል ወረራ ተፈጽሞብን፣ መሬታችን በነጭ ተወስዶብን እየተባለ ይወራል። ይህን ማለት ነውር አይሆንም። ስለዚህ በዚህ በአሁኑ ዘመን እንኳ ከፍ ከፍ ብትሉ፣ ስልጣን ብትይዙ፣ የማንነት ቀውስ ያልኩት በሽታችሁ እስካለቀቃችሁ ድረስ የምትዘረጉትን የአስተዳደር ስርዓት እናውቃለን። እንደ ሻካ ዙሉ አይነት ጀብድ ነው ልትፈጽሙ የምትችሉት። ያን ልትፈጽሙብን፣ ልትበቀሉን፣ በቀሉ ደግሞ የሐሰት ወሬን ተንተርሶ የሚፈጸም በቀል ስለሚሆን በጣም ሰቅጣጭና በዓለማችን ያልተለመደ በቀል ነው የሚሆነው። ደግሞም ስልጣን ይዛችሁ ታይታችኋል። እንኳን የነጭ የበላይ ሆናችሁ የራሳችሁን ወገን ላለፉት 50 ዓመታት የመምራት እድል አግኝታችሁ መርታችሁ አይተናል። እንዴት እንደምትገርፉ፣ እንዴት እንደምትደፍሩ፣ እንዴት የሰው ስጋ እንደምትበሉ በማዕከላዊ አፍሪካ በነ ቦካሳ፣ በምስራቅ አፍሪካ በነ ኢዲ አሚን ዳዳ አሳይታችኋል። ሁሉም ታይተዋል። አሁንም ድረስ እየታዩ ነው። ለከት የለሽና ስነ ምግባር ያልታከለበት የሃይማኖት አልባ ሰዎችን ጭካኔ ዛሬ ድረስ እየፈጸማችሁ አይደለም እንዴ? ያውም በድብቅ በሆነ በአደባባይ። ታዲያ እንዴት ብሎ ነው ማህበራዊ ስነ ምግባር የማያውቅ ህዝብና ማህበራዊ ስነ ምግባር የሚያውቅ ህዝብ እኩል የሚሆነው? የአፍሪካውያን የእርስ በርስ እልቂት በሙሉ የማንነት ቀውስን ተከትሎ በሚመጣ በሽታ ምክንያት የተከሰተ ነው። ያን በሽታ ለማከም የሚደረግ የአላዋቂዎች መፍትሄ ፍለጋ እንቅስቃሴ ውጤት ነው። የማንነት ቀውስን በየመድረኩ እያነሱ መጮህና መቆጨት፣ እሱንም በዚህ ዘመን ፖለቲካ ለማከም መሞከር በቢላዋ ጫፍ ትልቅ ቁስልን እንደማከክ ይቆጠራል። ይህን የሚሉ መሰል አፍሪካውያን መሪዎች ካሉ ንገርልን፣ በሽተኞች ብለህ ስደብልን። ከጀማይካውያን እንኳን አይማሩ። በዚህ ዙሪያ ጀማይካውያንን በጣም አደንቃለሁ። ከፍተኛ የሆነ የማንነት ቀውስ ውስጥ መግባት የነበረባቸው፣ በሽታው ከባድና ዘላቂ ሆኖ ሊገኝባቸውና አንድ ባንድ እየመዘመዘ ሊፈጃቸው ይችሉ የነበሩ ህዝቦች ጀማይካውያን ናቸው። እናንተስ መቼም ታሪክ፣ ባህል፣ ሃይማኖት ባይኖራችሁም ቢያንስ ቦታችሁን ታውቃላችሁ። አባት አያታችሁ የትኛው ዋሻ ላይ ይኖሩ እንደነበር ታውቃላችሁ። ምክንያቱም የቀድሞው ቦታችሁ ዛሬም ድረስ ስላለና በአዳዲስ ስያሜ ተከልሎ ራሱን የቻለ አገር ሆኖ ስለሚገኝ እዚህ አካባቢ የተገኛችሁ መሆናችሁን ትገነዘባላችሁ። እኛ የአፍሪካ አገሮችን በጂኦግራፊ ጥበብ እያካለልን የየራሳችንን ስያሜ እየሰጠን ነው አህጉሪቱን ያዋቀርናት። የቀድሞ ባህላዊ ስሞች ዛሬ የሉም። እኛ ደግሞ ገና ስም ከማውጣታችን በፊት ነው ባሮችን ከየቦታው ማጋዝ የጀመርነው። ለምሳሌ አንድ ጥቁር ዳጎምባዊ ነኝ ሊል አይችልም። ጋናዊ ነኝ ቢል የአሁኗ ጋና ውስጥ ማለቱ ነው።
መጀመሪያ ጎልድ ኮስት ከዚያ ጋና ያልናት እኛ ነን። ስለዚህ ጋና ጋና ከመሆኗ በፊት የነበራትን ዳንጎባም የሚል ስያሜ እንደያዘች የተጋዘ ባሪያ ከነጻነት በኋላ ተመለስ ቢባል የት ይሄዳል? የትም ሊሄድ አይችልም። ምክንያቱም ዳንጎባም ሲባል የአሁኗን ጋና ይዞ፣ ሞዛምቢክን አካሎ፣ ደቡብ አፍሪካን ይዞ ሰፊ ጫካን የሚያካትት ቦታ ስለሆነ መሄድም ማወቅም አይችልም። ከደቡብ አፍሪካ ይሁን ከምዕራብ አፍሪካ ከየት እንደመጡም አያውቁም። እንዲህ አይነቱ ስያሜ በራሱ የመጣው በኋላ ከጂኦግራፊ ክለላ በኋላ ስለሆነ ማለቴ ነው። ማንም ምንም የሚያውቀው ነገር የለም። ዛሬ ጀማይካ በምትባል አገር የሚኖሩ ህዝቦች ታሪካቸው ይህ ነው። በጣም አሳዛኝ ታሪክ ሲከሰት ያየነው በእነርሱ ዙሪያ ነበር። እነርሱ ግን ፈጥነው ወደ መፍትሄው በመሄድ ፍቅር ብለው ጠቅልለው እርፍ አሉ። ጀማይካውያን ስረ መሰረታቸው አፍሪካ መሆኑን ያውቃሉ። የት ቢባሉ ግን አያውቁትም። ያኔ ከየአፍሪካ አገሩ ሴቶችንም ወንዶችንም ለባርነት እየመለመልን እንወስድ ነበር። የምንወስዳቸው ጥቁር ህዝቦች ሲደክሙና ሲዝሉ፣ በመንገድ ብዛት፣ በረሃብ በበሽታ ሲጎዱ፣ እግራቸው ሲቆስል፣ በተለያየ ምክንያት አካላቸው ሲጎድልና መድረስ እንደማይችሉ ስናውቅ በአሁኗ ጀማይካ ደሴት ላይ እንደ ዕቃ እየጣልናቸው ነበር የምንሄደው። ስንመለስ አገግሞ ድኖ ያገኘነው ባሪያ ካለ ይዘነው እንሄዳለን። ፈረንሳይም ከግዛቷ፣ ቤልጅየምም ከግዛቷ፣ እኛም ከግዛታችን ከተለያዩ የአፍሪካ ሀገራት ወደ መርከብ ስንጭናቸው ደህና የነበሩ፣ በጉዞ ላይ እንዳሉ ግን የተጎሳቆሉ፣ በሰንሰለት ክርክር እጃቸውን የተቆረጡ፣ እግራቸው ቆስሎ መራመድ ሲያቅታቸው ከተጫኑ በኋላ የተለያየ ችግር እንዳለባቸው ዘግይተን ስናውቅና አካለ ስንኩል መሆናቸው ሲገባን እንደማይጠቅሙን ስንረዳ የምንጥልበት የቅኝ ገዢዎችና የባሪያ አጋዦች የጋራ ቆሻሻ የመጣያ ቦታ የአሁኗ ጀማይካ ነበር። የአካለ ስንኩላን ባሮች መጣያ ገንዳ። በዚህ ሁኔታ ሆነው እዚያው እያገገሙ፣ እየተጋቡ፣ እየተዋለዱ ኑሯቸውን ቀጠሉ። ብዙ ብዙ ታሪክ አለፈ። ነጻነት መጣ። ነጻነት ሲመጣ ግን የት መሄድ ይችላሉ? ረጅም ዓመታት አልፏል። ጫካቸው ተመንጥሮ ከተማ ሆኗል። የቀድሞ ስሞች ተሽረው በሌላ ተቀይረዋል። ከደቡብ ይምጡ ከሰሜን አያውቁም። ታናሽ ወንድም አውሮፓ፣ ታላቅ እህት አሜሪካ፣ ታላቅ ወንድም ጀማይካ በቃ ተዘባርቋል። አባት፣ እናት፣ አያት የሚባል ነገር የለም። መመለስ አይቻልም። ሙሉ በሙሉ ማንነት የሚባል ነገር ሳይኖራቸው በአዲስ ነገር አዲስ ህይወት፣ በአዲስ ሀገር አዲስ ህይወት፣ አዲስ ታሪክ፣ አዲስ ማንነት፣ አዲስ ሃይማኖት፣ አዲስ ትንቢተኛ፣ አዲስ መዝሙር፣ አዲስ ባህል ፈጥረው ስለ ፍቅር ብቻ እያዜሙ ራሳቸውን አሳምነው ችለውት መኖር ቻሉ። Jah man, yeah man, peace man እያሉ ራሳቸውን ማረጋጋት ቻሉ። ስለ ዓለም አቀፍ ፍቅር የሚያትቱ ሬጌ ሙዚቃቸውን እየሰሙ ጥያቄያቸውን እያዳፈኑ ሰላማቸውን ለማግኘት ሞከሩ። እንዲህ በጊዜ ሽክፍ ማለትና ራስን እስከ መጨረሻው ዋሽቶ በዘለቄታ ማሳመን መቻልም መፍትሄ ሆኖ እንደሚገኝ ከነሱ መማር ትችላላችሁ። ሌላ ምንም ምርጫ እንደሌለ ያውቃሉ። የድሮ አስቀያሚ ፖለቲካ እንዳይደገም በመከላከል ቁስላቸውን እያከሙ ስለ ፍቅር እያዜሙ ቀጠሉ። ወደ በቀል፣ ወደ ስድብ እንኳን አላመሩ። ወደ ቀድሞው ስርዓት እንዳንመለስ ስለ ነጻነትና ስለ ፍቅር ብቻ እናውራ በሚል ፍልስፍና ተወስነው ዛሬ ከነችግራቸውም ቢሆን ከሌላው ጥቁር ሕዝብ እጅግ የተሻለና ጥሩ የሚባል ደረጃ ላይ መድረስ ቻሉ። ችግራቸው ያው የሌላው ጥቁር ሕዝብም ዘንድ ያለ ችግር ነው፣ ሐሽሽ ነው። የፈለገ ይሁን ግን ከዚህ ከማንነት ቀውስ በሽታ ወዲያው ተፈውሰው ድነው አሁን ላይ በደንብ አገግመው ይገኛሉ። ይህ አሳዛኝ ታሪክ ነው። ምንም አይነት ማንነት የሌለበት አሳዛኝ ታሪክ። የአባታቸውን ስም ጠርተው የአያታቸውን አይደግሙም። ከዚያ በኋላ ግን እያስቀጠሉ መሄድ ቻሉ። ያን ቁስል ለማከም የሚያስችለውን መድኃኒት ፍለጋ ወደ ፖለቲካ አይደለም የሄዱት፣ ወደ ሃይማኖት ነው፣ ወደ ይቅርባይነት ነው። ማካቬሊ የሚባል ፖለቲከኛቸው የፖለቲካም የሃይማኖትም ጥምር ፍልስፍና አንግቦ ትንቢተኛ ሆኖ ተነሳ። ከአፍሪካ ነፃ ንጉሥ ይነሳል፣ አፍሪካውያንን ነፃ ያወጣል፣ አምላካችን አልተወንም፣ ነቢይ ያስነሳልናል፣ ዓለም ላይ ሰላምና ፍቅር ይሰፍናል፣ ጥቁሮች ወደ አፍሪካ ይመለሳሉ። ቅኝ ገዢዎቻችን ከዚህ መጥፎ ተግባራቸው ይታቀባሉ፣ ይቆጠባሉ። የሰው ልጅ ዘሩ አንድ ነው። ይህ ችግር የፖለቲካ ችግርና የባቢሎናውያን የቅኝ ግዛት ፍልስፍና ያመጣው ነውና አይቀጥልም፣ አይዟችሁ ማለት መባባል ጀመሩ። እሱን ተቀብለው ጥቁር ሕዝቦች በየጥጥ ማሳው በባርነት ባሉበት ሆነው ቂል ቂል የሚል የሙዚቃ መሳሪያ የትንቢተኛውን ቃል በዘፈን ማዜም ጀመሩ። ዘጸአት ብለው አዜሙ እያሉ ቀጠሉ። ሁሉም አልፎ ነፃ ሆኑ። በታሪካዊ ግጥምጥሞሽ የኢትዮጵያው ንጉሠ ነገሥት ነፃ ሆኖ ታየ። ይህን የታሪክ ግጥምጥሞሽ ይዘው ከመጽሐፍ ቅዱስ ቃል ጋር እያገጣጠሙ አፄ ኃይለ ሥላሴን የትንቢታቸው ፍጻሜ አድርገው ተቀበሉ። ይሳሳቱ አይሳሳቱ ያይደለም ቁም ነገሩ። ዋናው ነገር ከማንነት ቀውስ በሽታ ፈጥነው መዳን መቻላቸው ነው። መፍትሄው በጊዜ ማወቃቸውና ተግባራዊ እርምጃ በጋራ ወስደው ጠፍተው ከመቅረት መዳናቸው ነው። በእኔ ማነኝ ጥያቄ ተብሰልስለው፣ በእኔነት ተነስተው፣ በማንነት ቀውስ ተበጥብጠው ሌላውን ጥቁር ሕዝብም አለመበጥበጣቸው ነው። በዝቅተኝነት ስሜት ተረብሸው ሌላውን አለመረበሻቸው ነው። የዝቅተኝነት ስሜት እየተሰማቸው በስነ ልቦና ቀውስ ታውረው በየደቂቃው በየሰዓቱ ዝቅ ያሉ እየመሰላቸው ከፍ ከፍ ለማለት የሚጣጣሩ ከንቶች ሆነው አለመገኘታቸው ነው። ዛሬ ሙሉ በራስ መተማመን ያላቸው ጥቁር ሕዝቦች እነሱ ናቸው። ዘና ፈታ ያሉ ናቸው። Yeah man, Jah man, peace man ይላሉ እንጂ እንደ ብዙዎች አፍሪካውያን እናንተ እኮ ድሮ እያሉ ጥርስ አይነክሱ። ቀና እንዲሉ ያደረጋቸው ደግሞ የበሽታውን ፍቱን መድኃኒት በጊዜ ስላገኙ ነው። እንዴትም አድርገው ይተርጉሙት፣ ቢያንስ ግን የሃይማኖቱን መጽሐፍ ይዘውታል፣ ያነቡታል። ስለ ፍቅር የሚያወራውን doctrine መርጠዋል። አይገርማችሁም? ቀውሰው መገኘት የነበረባቸው እነሱ ሆነው ሳለ ነገር ግን በተቃራኒው እናንተ ብሳችሁ ተገኛችሁ። ለምን? መዳን ስለማትፈልጉና ስለታወራችሁ። በዚያች የማይተዋወቁ ህዝቦች ባሉባትና ትላንት ተዋውቀው ተዋልደው በረቡባት አገር አንድም ጊዜ የፖለቲካ ብጥብጥ፣ የዘር ጭፍጨፋ ተካሂዶ አያውቅም። የብሔር ጸብም ተነስቶ አያውቅም። ይህን ለማድረግም ዋጋ ከፍለዋል። ጀማይካውያን ብዙ ጊዜ የሚተቹት በሃይማኖታቸው አወዛጋቢነትና በሐሽሽ በምናምን ነው። እርግጥ ሁሉም እንደዚህ አይደሉም። ምንም ይሁን ምን ግን ሃይማኖት አላቸው። ለምሳሌ የነ ቦብ ማርሌው ሃይማኖት በየቀኑ ከመጽሐፍ ቅዱስ ውስጥ አንዳንድ ምዕራፍ ማንበብን ያዛል። አንዳንዱ ኃይለ ሥላሴን ነብይ፣ አንዳንዱ አምላክ ወዘተ ይበሉ እንጂ ዋናውን የሃይማኖት መጽሐፍ ይዘውታል፣ ይመሩበታል። የሰው ዘር ምንጭ ከየት እንደሆነ ተረድተውበታል። እሱን ያዙ ማለት ደግሞ ስለ ሰዎች አፈጣጠርና ስለ ሁኔታዎች ያውቃሉ ማለት ነው። በተረፈ በቀድሞ አባቶቻችን አምልኮ አሞራና ዛፍ እያመለክን እንቀጥል፣ ባህላችን እናሳድግ፣ ተጭናችሁን ነው እንጂ የሚያኮራ ባህል፣ የሚደነቅ ማንነት፣ ረጅም ዘመን ያስቆጠረ ቀንድ አጥንት ምናምን ነበረን አላሉ። እንዲህ እያሉ አልዋሹ። ውሸት ምንም ጥቅም እንደሌለው ገብቷቸዋል። በቃ ዋናው ፍቅር ነው አሉ። እነዚህ ሰዎች ሐሽሽ ቢያጨሱ፣ ጸጉራቸውን ቢያሳድጉ፣ ራሳቸውን በተለያየ ሱስ ቢደብቁ አይፈረድባቸውም። እንደ አንዳንድ ኢትዮጵያውያን ንጹህ ለብሶ ጸጉሩን ተስተካክሎ ብሔር ከብሔር የሚያጋጭ ስድብ በቴሌቪዥን ከማሰራጨትና የቀድሞ አባቶቹን ከመሳደብ እንደነሱ ጸጉርን ጠቅልሎ ሐሽሽ እያጨሱ በፍቅር መኖር መቻል እጅግ የተሻለ ነው። በዘረኝነትና በእኔነት ከመስከር በሐሽሽ መስከር የተሻለ ነው። በጉዳት ደረጃም ብንሄድ ከባድ ጉዳት የሚያደርሰው የዘረኝነት ስካር ነው። የእኔነት ስካር ነው። እኔነት ስግብግብነት ነው። ጥቁር አፍሪካውያን ከነርሱ እንኳን አልተማሩ። እዚህ ደረጃ ደርሳችሁ እኩል ከሀያል አገር ጋር እየተሳተፋችሁ እንኳ ከእኔነት አለመውጣት፣ ከበታችነት ስሜት አለመላቀቅ፣ የሚያኮራ ባህልና ሃይማኖቱን ፊደልና ታሪኩን በግድ እንደተነጠቀ ሕዝብ ሆኖና መስሎ መቅረብ፣ መቆጨትና መጸጸት ምን ማለት ነው? ማንን ለመዋሸት ነው? ምንስ ለማትረፍ ነው? ምን ካሳ ለማግኘት ነው? የሚሉ በርካታ ጥያቄዎችን የሚፈጥሩ አናዳጅ ጥያቄ ስላነሳ ነው ብዙ ለማለት የተገደድኩት። ግልጽ ነው ወይ ደቡብ አፍሪካ? አዎን ግልጽ ነው ንግስት ሆይ፣ መታረም አለብን።
ያሉት ሁሉ ልክ ነው። ሁላችንም ጥቁሮች የተመሳሳይ በሽታ ሰለባዎች መሆናችን በደንብ የገባኝ ዛሬ ነው። አመሰግናለሁ ንግስት ሆይ በማለት ከዚህ ርዕስ ቶሎ እንዲወጡ የሚማጸን ቃና ባለው ድምጸት አመኑና ተገላገሉ። ጎበዝ፣ እንዲህ ጥፋትን በጊዜ ማመን ብዙ ትርፍ አለው። ጊዜን ቆጥበህ ለቀጣይ ስራ ለመዘጋጀት ይረዳል። ከራስም ከተፈጥሮም ጋር ተጋጭቶ እድሜ ልክ እየተብሰለሰሉ ጸጉር እየነጩ ከመኖር ያድናል። እውነትን መቀበል ብዙ ትርፍ አለው። ክቡራን፣ ክብር ለልዑላችን አሜን። ቀጥል በማለት ለቻይናው መሪ እድሉን ሰጡ። ክፍል 7 ይቀጥላል።